በመንግስት ብቻ የሚሰራ ልማት ባለመኖሩ ህዝቡ ዋነኛ የልማት አቅም በመሆን ከመንግስት ጎን መሰለፍ እንደሚገባው የኦሮሚያ ክልል አስገነዘበ። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ለአመያ ወረዳ ልማት የገቢ ማሰባሰቢያ መርሃ ግብርና የልማት ማህበር ምስረታ ተካሂዷል። ትዕግስት ንጉሴ።
በፕሮግራሙ ላይ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ፣ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝና ሌሎች የፌዴራልና የኦሮሚያ ክልል የስራ ኃላፊዎች ተገኝተዋል። በመክፈቻ ፕሮግራሙ ላይ ንግግር ያደረጉት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ እንዳሉት፣ በመንግስት ብቻ የሚሰራ ልማት ባለመኖሩ ህዝቡ ዋነኛ የልማት አቅም በመሆን ከመንግስት ጎን መሰለፍ አለበት።
Misoomni mootummaa qofaan milkaa'u hin jiru.
በመንግስት ብቻ የሚሳካ ልማት የለም። መንግስት እቅድ ያዘጋጃል፣ ስትራቴጂ ይነድፋል፣ የሆነ ያህል ለልማት የሚሆኑ ነገር ያከናውናል። በማንም የማይተካ የልማት አቅም የህዝብ ጉልበት ነው። ይህ የህዝብ ጉልበት ደግሞ ምን ማድረግ እንደሚችል ዛሬ እዚህ አማያ ረዳ ላይ አይተናል።
Maal gochuu akka danda'u har'a asitti aanaa Ammayyaa irratti።
በገቢ ማሰባሰቢያ መርሃ ግብሩ ላይ የተገኙት የአካባቢው ተወላጅ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዴሳ ልማት የሚመጣው መንግስት፣ ባለሀብትና ህዝብ በጋራ ተቀናጅተው ሲሰሩ ነው ብለዋል።
እጃችንን አጣምረን መንግስትን መጠበቅ የለብንም። ሀብት እኛ ጋ ነው ያለው፣ ጉልበት እኛ ጋ ነው ያለው። እውቀትም ቢሆን የተበታተነውን መሰብሰብ አቅቶን ነው እንጂ ልጆቻችንን ማሳተፍ እንችላለን። ለአንድ መሬት ዲዛይን እናውጣ ብንል ብዙ ኢንጂነሮች አሉ። ምንም ወጪ ሳናውጣ በነፃ ማሰራት እንችላለን። ስለዚህ ሶስት አካላት በአንድ ላይ አማያን እንቀይራለን የሚል እምነት አለኝ።
የደቡብ ምዕራብ ሸዋ ዞን ዋና አስተዳዳሪ አቶ መገርሳ ዲሪብሳ በበኩላቸው የወረዳው ህዝብ በመንገድ እጦት ምክንያት ምርቱን ለገበያ ማቅረብ አልቻለም ብለዋል።
Uummanni kun waan xaare
ይህ ህዝብ ለፍቶ ያገኘውን ሀብቱን ያመረተውን ወደ ገበያ ማዕከላት ለማውጣት በጣም እየተቸገረ ነው። ለዚህ ደግሞ ማነቆ የሆነበት መሰረተ ልማት ነው። ከዚህ ውስጥም ደግሞ መንገድ ነው። የመንገድ ጉዳይ ለረጅም ጊዜ የቆየ ነው። መንግስትም ይህን ችግር ዝም ብሎ አልተመለከተውም። በተለያየ ጊዜ ይህን ችግር እንዲፈታ ትልልቅ ስራዎች እየተሰሩ ነው።
Danda'uun hojiin gurguddaan hojjetamaa jira.
በቀጣዮቹ አስርት ዓመታት ውስጥ ህዝቡን እርስ በእርስ የሚያገናኙ የገጠር መንገዶች ለመስራት መታቀዱንም ነው የገለጹት። የአካባቢው ነዋሪዎች በወረዳው የተጀመረውን እንቅስቃሴ ለዘመናት የቆየውን ችግር መፍታት የሚያስችል መሆኑን ገልጸዋል። የክልሉ መንግስት ቃል በገባው መሰረት መንገዱን እንዲሰራላቸው ጠቅሰው የአካባቢው ህዝብም በሚችለው አቅም ሁሉ ከመንግስት ጎን ለመቆም ዝግጁ መሆኑን አረጋግጠዋል።
ይህም መንገድ መንግስት ቃል ገብቶልናል። አሁንም የረዥም ጊዜ አመት ችግርን ስለ ወረዳዋ ችግር አገሪቷ ወረዳዋ በልማት በእህል ማንኛውም ነገር ያላት ሀገር ናት። መንገድ በማጣት የመንገድ ችግር ለብዙ ጊዜ እንትን ብሎን ነበር። ዛሬ ደግሞ የኦሮሚያ ፕሬዝደንት ቃል ገብተውልን ይህን መንገድ ሊሰሩልን ቃል ገብተውልናል።
መንግስት ተገንዝቦን ህዝቡን በራሱ ተነሳሽነት የተለያዩ ኮሚቴዎችን በማዋቀር በተለያዩ ከተሞች በገጠር በከተማ እንትን በማድረግ ከ60 ሚሊዮን በላይ ነው አሁን ተሰብስቧል ማለት ነው። ይሄ አሁን ለመንግስትም ተስፋ ይሆነዋል። ከመንግስት ጎን ሆነን በዚህ አሁን በተጀመረው አካሄድ ከሄን መንግስት፣ ህዝብና ባለሀብት ይሄን ከተማ ይቀይረዋል ብለን እንገምታለን።
የገቢ ማሰባሰቢያ መርሃ ግብሩ ከዚህ ቀደም በአዲስ አበባ ተካሂዷል። በዚህም 52.3 ሚሊዮን ብር ቃል መገባቱ የሚታወስ ነው።